ጠይቃት። በቃ ማለት የምትወደኝ
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ እንግዲህ ብዙዎቹን ልባቸውን የሰበረ፣ ብዙዎች ያዘኑበት እና አምቡላንስ ደግሞ የተደሰቱበት ጊዜ ነበር። ነገር ግን ነገሩ ሌላ ነው። ቤተሰብ፣ ነገሩ ሌላ ነው። እሩታዬ ልቧ ሊሰበር ነው በድጋሚ፣ እሩታዬ ልታዝን ነው፣ እሩታዬ ልታለቅስ ነው ብለውም ደግሞ ብዙዎቹ በአብርሽ ላይ ፍርድ የሰጡ አሉ፣ ከኔ ጀምሮ። እኔም ደግሞ አይቼ ብፈርድ ይሻላል ብዬ ታቅቤ ተቀምጬ ነበር ቤተሰብ። ነገር ግን እንዳየነው ከሆነ ራሷ ሩታዬ ያለችበት ነገር ነው። በጣም ደስ ይላል። በጣም ከምላችሁ በላይ ቤተሰብ፣ የእውነት ነው የምላችሁ። እንግዲህ ፉፉ ነው። ፉፉን የማታውቁት እንግዲህ ፉፉ ያው በቅጥል ስሙ አሸብር ይባላል። አሸብርም ከሆነ ዳምጤ በሉት ማለት ነው። እና በጣም መልካም ልጅ ነው። እኔ መልካምነቱን ሳላደንቅ አላልፍም። የእውነት ነው የምላችሁ። I swear God፣ የእውነት ሩታዬ፣ እውነት እኔ ሩታን የምወድበት ምክንያት አስተዋይ ናት። በቃ ሩታ በጣም አስተዋይ ልዩ ሴት ናት። አያችሁ አይደለም? የእውነት ነው የምላችሁ ብልህ ሴት ናት። በቃ ሴት ልጅ ብልህ ናት። አብርሽና ፍቅር ምን አይነት ሁኔታ ላይ እንደነበሩ፣ በእሷም ደግሞ በፍቅሯ ላይ ብዙ ጣልቃ ገብነት እየመጣ ምስቅልቅላቸውን ሲያወጣው የነበረው የእነሱ ጉዳይ ነው። ነገር ግን ዛሬ ላይ ግን ማለት ነው አብርሽ ተበደልክም አልተበደልክም ግን የይቅርታ ሰው ሆነ ይቅርታ እንድትጠይቃት እፈልጋለሁ ብላ ከፉፉዬ ጋር እንግዲህ ተመካክረው ዛሬ መጥተው አብርሽ ፍቅርን ይቅርታ እንዲጠይቃት እንግዲህ አብርሽን ጠይቀውታል። የእውነት በጣም የሚገርማችሁ ነገር አብርሽን በጣም መልካም ልጅ ነው። እኔ መልካምነቱን እና የሆነ በቃ የዋህነቱን ሳላደንቅ አላልፍም። አብርሽም ማለት ነው በጣም ትለያለህ። እኔን የምትወደኝ ከሆነ የምታፈቅረኝ ከሆነ እሽ በለኝ ብላ ጠየቀችው። ለሩታ ብሎ ግን እሽ አላት። ደስ አይልም ቤተሰብ? ቁም ነገር ማለት እኔ ራሱ በጣም ደስ ብሎኛል በመታረቃቸው። ገና ነው ገና ነው፣ ግን ይሄ ሀሳብ ራሱ መምጣቱ በጣም ደስ ይላል። ጥላቻን የሚሰብክ፣ ጥላቻን የሚፈልግ ሰይጣን ነው። ሁላችንም እስኪ የተጣላን ሰዎች ማለት ነው የተኮራረፍን ቢሆን በሆነውም በማይሆነውም ነገር ይቅርታ እስኪ እንባባል። ከእነዚህ ልጆች እስኪ ይቅርታን እንማር። ቁም ነገር ይቅርታ መጠየቅም ሆነ መቀበልም በፈጣሪ ዘንድ ተቀባይነት አለው። የእውነት ነው የምላችሁ የኔ ምርጦች፣ ተበድላችሁ እንደውም ሳትበደሉ ማለት ተበድላችሁ ራሱ ማለት ነው ተበድላችሁ ራሱ የበደላችሁን ሰው ይቅርታ ብትጠይቁ ማለት ነው እውነት በጣም ደስ የሚል የሆነ የመንፈስ እርካታ ይሰማችኋል። ያ ሰው ግን እኔ በድዬ እንዴት ይቅርታ ጠየቃለሁ ብሎ ማለት ነው መንፈሱ ላይ ማለት ነው የእውነት ነው የምላችሁ በጣም ይጸጸታል ምናምን ብዙ ነገር ይሰማዋል ማለት ነው የበደለ ሰው። እና እንዴት ነው እኔ ስላልበደልኩ ያንን ሰው ይቅርታ አልጠይቅም ይቅርታም አልቀበልም ብላችሁ እንዳታስቡ። እና እኔ በጣም ነው ደስ ያለኝ። መጨረሻው ግን አስደንግጦኛል። ቁም ነገር ማለት ነው የእውነት ቤተሰቦቼ፣ መጨረሻ ላይ ፍቅር ምጥት ብላ የሆነ እነሱን ስታያቸው የሆነ ደንግጣ ስትሄድ የሆነ ውስጤ ማለት ነው የሆነ ስሜት ተሰማኝ። እውነት ነው የምላችሁ እግዚአብሔርን ቤተሰብ እንደው ፈጣሪ በሚወደው ማለት ነው እውነት ድንግጥ አልኩ። በቃ የሆነ ሰውነቴ ትርትር አለ። ቀጣይ ግን part ማለት ነው ሰላም ሰንፎ ሁለቱ ታርቀው ይቅርታ ተባብለው ተነጋግረዋል። ደግሞ በጣም ተነጋግረዋል። ፉፉም አብርሽ አንተ የራስህን ህይወት ጀምረሃል፣ እሷም ደግሞ ከቤተሰቦቿ ጋር የራሷን ህይወት ጀምራለች። ግን አንዳንድ ጊዜ የማየው ነገር ጥሩ ስላልሆነ በቃ ስሜቴ ጥሩ አይደለም እና ስለዚህ ይቅርታ ተባባሉ ብዬ ነው ብሏል። እኔ ሀሳባችሁ ተመችቶኛል። የእውነት እናንተ የልጅ ትልቅ ናችሁ። በጣም ትልቅ፣ የአይምሮ ትልቅ፣ የእድሜ ሳይሆን አይምሯችሁ ትልቅ ነው። እንደበሰለ ሰው ነው የምታስቡት። ሩታ፣ ፉፉ፣ እውነት እኔ ፉፉዬ ማለት ነው እኔ እስከ ዛሬ ፉፉን አልከታተለውም፣ mood ነበር የሚይዝበት። ዛሬ ላይ ግን አክብሬዋለሁ። የእውነት ነው የምላቸው አክብሬዋለሁ። በቃ በጣም ጎበዝ ልጅ እንዴት ነው በቃ የተጣላን ሰው የሚያስታርቅ ሰው በጣም አላቅም ደስ ብሎኛል። ለማንኛውም ይመችህ ፉፉዬ። ሩታዬ ደግሞ ቅንነትሽ፣ መልካምነትሽ ሁሌም የምለው ነገር ነው። አንቺ የሴት በላይ ነሽ እውነት።
ፈጣሪ ፍቅራችሁን ብዝት ትርፍርፍ ያድርግላችሁ፣ መልካሙን ሁሉ ያሰማን። ቀጣይ ቪዲዮ እንግዲህ በጥሩ በጥሩ ሁኔታ እንደምትመጡ ባለሙሉ ተስፋ ነኝ፣ እርግጠኛ ነኝ። በፍቅር ቻናል ላይም ሊለቀቅ ይችላል። ይቅርታ ተባብለው ሰላም ሰፍኖ በእህት በወንድምነት እንደምትቀጥሉ መልካሙን ሁሉ ያሰማን።